ቤታችሁን ጅብሰም ማሰራት ስታስቡ ቅድሚያ ማወቅ ያለባችሁ ነገር እንግዲህ ውስጡ ልስን ለሆነ፣ ግርፍ ለሆነና እንዲሁም ደግሞ የጭቃው ጥቅጥቅ ለሆነ ቤት የትኛው የተሻለ ነው የብዙዎቻችሁ ጥያቄ የሆነ ነው። ይህም በተመለከተ እንግዲህ ሰፊ የሆነ ማብራሪያ የምሰጣችሁ ይሆናል። ቤታችሁን በተለይ በቅርብ ማሰራት ላሰባችሁ ይህን ቪዲዮ ብትመለከቱት እጅጉን በጣም ይጠቅማችኋል። ምክንያቱም ቤታችሁን በምን አይነት መንገድ ማሰራት እንዳለባችሁና እንዲሁም ደግሞ የተሻለው የትኛውም እንደሆነ ታውቃላችሁ ማለት ነው። ቤቱ እንግዲህ ማሻአላህ ተባረከላህ እንደምታዩት በዚህ መልኩ እየተሰራ ነው። ከስር እንግዲህ ገና ከበሌቶ ከላይ እየተሰራ ነው። ከስር ገና ቻክ አልተሰራም። ላውን ነው እየተሰራ ያለው እንግዲህ ከግማሽ በላይ ማለት ነው። ከበሌቶ ማለት እንግዲህ ይሄ የቆሙበት ነው። ለይህ ነው ብዙ ጊዜ እንጨት ያስፈልጋል የሚባለው ማለት ነው። ቤቱ እንግዲህ የጭቃ ቤት ነው። ስትመለከቱት ግን የጭቃ ቤት አይመስልም። የብሎኬት ቤት ነው የሚመስለው። ቤቱ በሚያምር ሁኔታ እየተሰራ ያለ ቤት ነው። ኮርኒሱም ዲዛይኑ ዋይፋይ ይባላል። እጅጉን በጣም ምርጥ የሆነ የዲዛይን አይነት ነው። እንደምታዩት እንግዲህ በዚህ መልኩ እንግዲህ ቻኩ እየተሰራ ነው። ቤቱ ጥቅጥቅ ነው እንግዲህ በዚህ ላይ እየተሰራ የሚገኘው ማለት ነው። ስለዚህ እንግዲህ እስኪ ለዚህ ቤት ሙሉ ጅብሰም ስንት ያስፈልጋችኋል? ቤቱ እንግዲህ አምስት ክፍል ነው ሻወርን ጨምሮ 72 ቆርቆሮ ነው ወይንም ደግሞ 7 በ8 የሚባል ነው ማለት ነው። ቤቱ እንግዲህ ወደ ተመልካቾች ይህንን ይመስላል። እስኪ ወደ ዋናው ሀሳብ የትኛው የተሻለው ወደሚለው የምንሄድ ይሆናል። አብራችሁ ይቆዩ። አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ሰላም እንደት ናችሁ? ወደ አብደላህ ቤተሰቦች ሁሉ ሰላም ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። ውድ ተመልካቾች መግቢያ ላይ እንደነገርኳችሁ እንግዲህ ቤታችሁን ቻክ ማሰራት ስታስቡ የትኛው የተሻለ ነው? ውስጡ ለተለሰነ ወይንስ ደግሞ ጥቅጥቅ ለሆነ? ብዙዎቻችሁ ደግሞ ጥቅጥቅ የሆነ ቻክ የሚሰራ አይመስላችሁም ማለት ነው። ይህም በተመለከተ እንግዲህ የምነግራችሁ ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። Like፣ share ማድረጋችሁን አትርሱ ማለት ነው። ይህ ቤት እንግዲህ እንደምትመለከቱት የጭቃ ቤት ነው። ውስጡም ጥቅጥቅ ነው። እንግዲህ በጥቅጥቁ ላይ ነው እንግዲህ ቻክ እየተሰራ የሚገኘው ማለት ነው። ቤታችሁ ውስጡ ጥቅጥቅ ከሆነ ከምታስገርፉት ይልቅ ቻክ ቢሰራ የተመረጠ ይሆናል ማለት ነው። ለምሳሌ ይህ ቤት እንግዲህ ተጠቅጥቋል። እዚህ ላይ ይገረፍ ቢባል ብዙ material ነው የሚያስፈልገው። የሽቦ፣ የሲሚንቶ፣ የባለሙያ አሸዋ፣ ሁሉ ነገር ጠቅላላ ብሎ ብዙ material ያስፈልገዋል። ዙራችሁ እንደገና ደግሞ ቻክ መሰራቱ ስለማይቀር ጥራቱም ደግሞ በጥቅጥቁ ላይ ቻክ የሚሰራው ነው ማለት ነው። ብዙ ጊዜ በውስጡ ግርፍ የሆነ ቤት ቻክ በሚሰራ ሰዓት የመሰነጣጠቅ ባህሪ ያመጣል ማለት ነው። ብዙ ጊዜ ግርፍ እምቢ ብሎ የሆነ የመሰነጣጠቅ ነገር ያመጣል እና ቻኩም እንደዚህ አይነት ባህሪ ያመጣል። በጥቅጥቁ ላይ ብታሰሩት ግን material ብቻ ነው የሚፈጀው። ያ ማለት እንግዲህ ጅብሰም እጅጉን በጣም በሰፊው ነው የሚወስደው። ልስን ከሚወስደው በላይ ስለሆነ የሚወስደው ጥቅጥቁ እንግዲህ አሸዋ ማን ነው ሲገረፍም ሲሚንቶ እንደሚወስደው ሁሉ ጅብሰምም በዛው ልክ ነው የሚወስደው። ጥራቱ ግን በጣም የተሻለ ነው የሚሆነው። በጥቅጥቁ ላይ ቻክ ሲሰራ በቃ ለየት ያለ ነው የሚሆነው ማለት ነው። በጣም ቆንጆ ነው። እንዲሁም ያሰለሰናችሁ ደግሞ ያን አይሰራ ማለት አይደለም። የተለሰነውም አሪፍ ነው ይሰራል። Material ም ደግሞ ይቀንሳል ከተለሰነ ማለት ነው። ስለዚህ ብዙዎቻችሁ ጥቅጥቅ ታደርጉትና ሳይገረፍ ቻክ አይሰራም የሚል ሀሳብ ስላላችሁ ተገርፎ ቻክ ከሚሰራ ይልቅ ሳይገረፍ በጥቅጥቁ ላይ ቻክ ቢሰራ የተሻለ ነው። ያ ማለት እንደውም የምታስገርፉበት ወጪ ወደ ጅብሰሙ ሲተካካ ትርፋማም ትሆናላችሁ። ያ ማለት ብዙ ነገር የሚቀንስላችሁ ነገር ይኖራል። የሽቦው የምኑ የምኑ የሚስማር አለ። ያ ሁሉ ሲቀናነስ ብዙ ነገሮችን ይሸፍንላችኋል ቻክ ስታሰሩ ማለት ነው። ውበቱም ደግሞ ጅብሰም ቻክ ሲሰራ እጅጉን በጣም ቆንጆ ይሆናል። ስለዚህ ቤታችሁን ውስጡ ጥቅጥቅ ለሆነው ከምታስገርፉት እንዲሁ ቻክ ቢሰራ የተሻለ ነው ማለት ነው። ልስንም ቤት በዛው ልክ ማለት ነው አሪፍ ነው የሚሆነው። ትንሽ የመሰነጣጠቅ ባህሪ የሚያመጣው ውስጡ ግርፍ ከሆነ ከግርፉ ላይ ሲሰራ ከታች ሲሚንቶ ወይም ግርፉ በነቃ ቁጥር ወይም መሰንጠቅ ባህሪ ሲያመጣ ጅብሰሙንም አብሮ ይዞ ነው የሚሰነጣጠቀው ማለት ነው። ብዙ ጊዜና ግርፍ የተሰራ ቤት የውጭ የሚሆን የውስጥ የመሰነጣጠቅ ባህሪ ስላለው ማለት ነው።
ስለዚህ ውድ ተመልካቾች ግልጽ ይሆንላችኋል ብዬ አስባለሁ ማለት ነው። በዚህ መንገድ ቤታችሁ ማሰራት ይኖርባችኋል ማለት ነው። ቤቱ ማሻአላህ እንግዲህ እንደምታዩት መቃን ተገጥሟል። እንግዲህ የዚህ ቤት መጨረሻ ላይ ደግሞ ምን ያህል material እንደፈጀ በቅርብ የማሳውቃችሁ ይሆናል ማለት ነው። ቤቱ እንግዲህ እያለቀ ነው ያለው። ቤቱ እንደነገርኳችሁ 7 በ8 ነው። ትልቅ የሆነ ቤት ነው። እንግዲህ ቁመቱም እንዳያችሁት ነው። በጣም ቁመት ያለው ቤት ነው። በዚህ መንገድ ነው እንግዲህ ኮርኒሱም በጅብሰም ኮርኒስ ነው እንግዲህ እየተሰራ ያለው። ግድግዳውም ቻክ እየተሰራ ነው። ጠርዞቹም እንደምታዩዋቸው በዚህ መልኩ እንግዲህ ጽድት ብለው ነው የሚሰሩት። እና ሌላው ነገር ደግሞ ጅብሰም ኮርኒስ ብዙ ጊዜ ይወድቃል ምናምን፣ ይሄ ነገር አሁንም ብዙዎቻችሁ ግን አልተቀረፈም። ጅብሰም የባለሙያ ይወስነዋል እንጂ ልምድ ያለው ባለሙያ ከሰራው በተአምር አይወድቅም ማለት ነው። ምንም ጥያቄ የለውም። 100% አይወድቅም በሚለው መያዝ ይኖርባችኋል። ውበትም ቢሆን ፕላስቲክ ከምታሰሩ ጅብሰም ኮርኒስ ውበቱም ሁሉም ነገር በጣም ቆንጅዬ ነው ማለት ነው። በዛ ላይ በተለይ በረሃማ ለሆነ አካባቢ ጅብሰም ኮርኒስ ይመረጣል። ቤቱ ሙቀት አይስብም፣ ቀዝቀዝ ያለ ነው የሚሆነው ማለት ነው። ፕላስቲክ ሲሆን ደግሞ የቤቱ እንትን ሞቅ ይላል ማለት ነው። ልዩነቱም አለው የጅብሰምና የፕላስቲክ። በዚህ ጉዳይ ላይ ከአሁን በፊትም የሰራሁላችሁ ቪዲዮ አለ፣ ምናልባት ላልሰማችሁም የጅብሰም ኮርኒስ ቤቱ ቀዝቀዝ ይላል ማለት ነው። ፕላስቲክ ኮርኒስ ሲሆን ደግሞ ቤቱ ሞቅ ይላል ማለት ነው። ሙቀት የመሳብ ባህሪ አለው። ስለዚህ በጅብሰም ሲሆን ቤቱ ቀዝቃዛ ነው የሚሆነው፣ በፕላስቲክ ሲሆን ደግሞ ሞቅ የማለት ባህሪ አለው ማለት ነው። ልዩነቱም ይሄ ነው ማለት ነው። ስለዚህ ጅብሰም ኮርኒስ አይወድቅም ልላችሁ እፈልጋለሁኝ። እንደውም አሁን ላይ ከፕላስቲክ በላይ የብዙዎች ምርጫና እንዲሁም ውበትም ጭምር ቆንጆ የሚሆነው የጅብሰም ኮርኒስ ነው። ምንም ስጋት እንዳይኖርባችሁ ነው ይህን ቪዲዮ የሰራሁላችሁ ማለት ነው ውድ ተመልካቾች። በተረፈ እንግዲህ ማሰራት ስታስቡ አናግሩን። ሁሉ አካባቢ ላይ ምናልባት ብዙዎች የተለያየ ራቅ ያለ አካባቢ ላይ ትጠይቁናላችሁ። አሁን ሀገራችን ከሰላሙ አንጻር እኛም እንደፈለግን የፈለግንበት ቦታ ሄደን ለመስራት ስለተገደብን ነው። ለሀገራችንን ሰላም ያደርግልን። ሰላም ከሆነ የትኛውን ቦታ ላይ ሄደን እንሰራለን። እስከዛው ድረስ እንግዲህ ያው ምናልባት ፍላጎታችሁን ሙሉ ለሙሉ ባለማሟላታችን ይቅርታ እንጠይቃለን። ያ ማለት እኛም የመስራት ፍቅሩ ፍላጎቱ እያለን ከሰላሙ አንጻር ነው ማለት ነው። እንደፈለግን መንቀሳቀስ ስለማይቻል ነው በአሁኑ ሰዓት ራቅ ያለ ቦታ ላይ ለመሄድ እቃም ለማጓጓዝም እዛም ሆኖ ለመስራትም በተለያየ ምክንያት ያው ለእናንተ ግልጽ ነው ማለት ነው። ከዚህ ውጭ እንግዲህ ኢንሻአላህ ለሀገራችን ሰላም ያድርግልን። የትኛውን ቦታ ላይ የምንሰራላችሁ ይሆናል። ማሰራት ስትፈልጉ እንግዲህ comment ላይ በሚቀመጠው ስልክ ቁጥር ማናገር ትችላላችሁ። የምንሰራላችሁ ይሆናል። በቅርብ ደግሞ ለዚህ ቤት ምን ያህል ፈጀ፣ የ material፣ የእጅ ዋጋ ሁሉን ጠቅላላ ብሎ ሙሉ finishing ኡ ስንት እንደሚፈጅ በቅርብ የማቀርብላችሁ ይሆናል። ቀለሙም ሁሉም ነገር አምፖሉ ጠቅለል ብሎ ሲያልቅ የማሳያችሁ ይሆናል። እስከዛው በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።